አባት ሺ ቃላት ደርድሬ አውጥቼ አውርጄ አባት ሚለውን ቃል ላስውበው በእጄ አጣሁለት ለሱ ለክብሩ ሚመጥን ውለታውን ከፍሎ ህመሜን የሚያድን። መቼም አልረሳውም ያኔ ጨቅላ ሳለው ለኔ ብለህ አንተ ነፍሴን ደስ እንዲለው አምሮቴ እንዲሰምር አምሮትህን ትተህ የሰው ፊት ሳትፈራ ተበድረህ መጥተህ ስንት ሆንክልኝ ለኔ እኔን ደስ እንዲለኝ ነገዬ እንዲያምር መኖር እንዲያስችለኝ። ስሜ ነህ አባቴ መጠሪያዬ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድ አሞቲቭ ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። የማይፋቅ ስህተት ክፍል 10። አዳሪ ትምህርት ቤት ከገባሁ 10 ቀናት አለፈ። 10 ቀን ሙሉ አንድ ግቢ ውስጥ ከመምህሮችና ከተማሪዎች ጋር እየተዛዛግን አሳለፍኩኝ። አምርያና ሚኪ የሌለ ገግ የሌለ ናፍቀውኛል። ከግቢ የምንወጣው ከትምህርት ቤት አቅራቢያ ላለው መስጂድ ለመስገድ ብቻ ነው። እሱንም ቀን ላይ ብቻ። ስግደት ይከብደኝ የነበርኩት ልጅ ከግቢ የመውጫውን ስበብ እሱ ብቻ ስለሆነ ይናፍቀኝ ጀመር። ከተማሪዎቹ በእድሜ ለእኔ ቀረበኝ ነስሮ የሚባል ልጅ ጋር በጣም ተመቻችተናል። ኡስታዞቹ ያስተማሩኝን ነስሩ መኝታ ክፍላችን ክፍሌ ለብቻዬ ሆነን በደንብ ያስረዳኛል። ኡስታዝ ማለት መምህር ማለት ነው። ኡስታዞቹ ከሚያስረዱኝ በበለጠ የእሱ ይገባኛል። ነስሩ የደሴ ልጅ ነው። በትምህርት ቤት ውስጥ ከዓመት በላይ ቆይቷል። ባለፈው ቀናት በልጅነት አውቃቸው የነበሩ ብዙ ነገሮች አስታወሰኝ። ቁርአንን እያየሁ ማንበብ እየቻልኩ ነው። ነስሩ ሁሌም ሲያስረዳኝ አንተ ስለምትፈራ ነው እንጂ ገርቶሃል ይለኛል። በእርግጥም በልጅነቴ በደንብ ቁርአንን ማንበብ እችል ነበር። ከገባሁ ቀን ፈጣሪ ፍትሐዊ አይደለም ብዬ ቢሮ ፈልግሃለሁ ብሎ የነበረው መምህር ያባርረኛል ስል ከትምህርት ሰዓት ውጭ ሁሌ ለብቻዬ እየጠራ ያስተምረኝ ጀመር። ለመባረር ከመሞከር የትምህርት ሰዓት እየጨመረ እንደሚመጣ ስለገባኝ መረበሽ አቆሜያለሁ። ባለፉት ቀን ከግቢ ለመውጣት ብፈልግም ከስግደት ሰዓት ውጭ መውጣት አልቻልኩም። አስተማሪዎች ደግሞ በአይነ ቁራኛ ይከታተሉኝ። ከሁሉም ነገር የከበደኝ ሌሊት 9 ሰዓት እንቅልፍ ተነስቼ መማር ነው። 10 ቀን ሙሉ የተበሳጨሁ ተነስቻለሁ። እድሜ ለአምርያ ይሁንና ከፌቢ ጋር ማታ ማታ ፌስቡክ ላይ እናወራለን። ፌቢ ናፍቆቴ ሊያሳብዳት ምንም አልቀረም። እኔ ደግሞ የአምርያ ናፍቆት ሊገለኝ ነው። እዚህ ግቢ ከገባሁ አንድ እሁድ ልትማር ስትመጣ ተገናኘን። ዛሬ ከፌቢ ጋር ማታ ፌስቡክ ላይ ለማውራት ተቀጣጥረናል። ትንሽ ካመሸው ሌሊቱን መነሳት ስለሚከብደኝ እንደሚችል ገብቶኛል። ስለዚህ መላ ዘየድኩኝ። ማታ ሁሉም በተኛበት መብራቱን ከቆጣሪው ማጥፋት መቼስ በጨለማ ቀስቅሰው አያስተምሩን። ማታ 3 ሰዓት ላይ ትምህርታችንን ስንጨርስ እራት በልተን ወደ መኝታችን ተበተን። ከላይኛው አልጋ ላይ ነስሩ፣ እኔ ደግሞ ከታችኛው የምተኛው። ሁሉም ከተኙ በኋላ የስልኬን ብርሃን በብርድ ልብሴ ሸፍኜ ከፌቢ ጋር መጻጻፍ ጀመርኩኝ። ፌቢ በመጥፋቴ ተከፍታለች። ነገ 10:30 ላይ ኦፊሽን እንዳገኛት ጠየቀችኝ። እኔ ግን ከፌቢ ለመራቅ ከዚህ የተሻለ ጊዜ ስለማላገኝ መውጣትን እንደማልችል ነገርኳት። ፌቢ በቀታኛለች። ፌቢ በቀታኛለች። ፌቢ በቅታኛለች። ሀሳቤ ሁሉ አምርያ ጋር ነው። አውርተን ስንጨርስ ከሌሊቱ 6 ሰዓት ሆነ። ተነስቼ መብራት ከቆጣሪው መለኮስኩትን ተኛሁኝ። 11 ሰዓት ሲል ኡስታዞቹ እየዞሩ ከመኝታችን ቀሰቀሱን። ነስሩ ሌሊት 9 ሰዓት ተነስተው መብራት ስለሌለ ተኙ እንደተባለ ነገረኝ። አሁንም ከቆጣሪው እንደሆነ አላወቁትም። ከእንቅልፋችን የቀሰቀሱን የስግደት ሰዓት ስለደረሰ ነው። ሰግደን እንደጨረስን አንዱ ኡስታዝ ቆጣሪውን አይቶ እንደመጣ ነስሩ ላከው። ነስሩ አብርቶት መጣ። ቆጣሪው መልሶ ነው የተባለና ታለፈ። ይቺ ሙድ በጣም ተመችታኛለች። ለአምርያ የሰራሁትን ጉድ ነገርኳት። አምርያ አዲስ አበባ ዩኒቨርሲቲ ትምህርቷን እየተከታተለች ነው። ሰሞኑን ተኝቼ ሳይቀር የማስበው እሷን ነው። እዚህ ሁኜ ሀጂ ቢድሯትስ ብዬ ፈራለሁኝ። ቢያንስ ስሜቴ ልነግራት ይገባል ብዬ ውስጤን አሳምነዋለሁ። ደግሞ እሷ መከጀል ቢያስከፋትም ላጣት እንደማልችል አስብና እተዋዋለሁ። ቀኑን መቁጠሩን ቀጥሏል። 3 ወራት በእስልምና ትምህርት ቤት ውስጥ አሳለፍኩኝ። አሁን ቁርአን በአግባቡ ከማንበብ አልፌ በቃል ሸምድጃለሁ፣ መሸምደድ ጀምሬያለሁ። ብዙም አይነት የትምህርት ዘርፎችን እንማራለን። አረበኛ ቋንቋ፣ የእስልምና ታሪክ፣ ህግጋት፣ ፊቂህ፣ የነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ታሪክ፣ ሲራ እና ሌሎችንም የትምህርት አይነቶች እንወስዳለን። በቀን ውስጥ ከ8 ሰዓት በላይ አናርፍም። ስምንቱም ሰዓት የእንቅልፍ ነው። ለእኔ ደግሞ ከሌሎቹ በተለየ መልኩ ተጨማሪ ክትትል ይደረግልኛል። ሀጂ ትዕዛዝ መሆኑን መረዳት አልከበደኝም። ባለፈው 3 ወራት ውስጥ ከአምርያ ጋር አራቴ ተገናኝተናል። ግቢ ውስጥ ስለሆነ ከሰላምታ በዘለለ ማውራት አልቻልንም። በነገራችን ላይ ስልኬን ተደርሶብኝ ተቀምቻለሁ። አምርያ በጣም በሽቃብኛለች። ሀጂ በየቀኑ ትምህርት ቤት ሁኔታ ለማየት ወደ ማታ ብቅ ስለሚሉ ሳያገኙኝ አይሄዱም። ያመጣሁትን የጸባይ ለውጥ በጣም አስደስቷቸዋል። ሌሊት 9 ሰዓት መነሳቱን ለምጄዋለሁ። ለሁለተኛ ቀን ቆጣሪ አጥፍቼ ስተኛ አንዱ ኡስታዝ ወዲያው መለሰውና ከዚህ በኋላ እንዳልደግመው አስጠነቀቀኝ። ሳጠፋ አላየኝም፣ ግን መሆኑን እንዴት እንዳወቀ ፈጣሪ ነው የሚያውቀው። እነ ሚኪያስ መውጣት እንደማልችል ስለተረዱ ግቢው በር ላይ እየመጡ ትንሽ አዋርተውኝ ይሄዳሉ። ፌቢ በጣም እንደተጎዳች ነግረውኛል። አንዳንዴ ኦፕሽን መታ ረጅም ሰዓት አልቅሳ ትሄዳለች አሉ። ስልክ የመቀማቴ እንዳላገኛት ረድቶኛል። በቅታኛለች። ተገላገልኳት። 12ኛ ክፍል ሙድ አለው ይላሉ አብነት። ትምህርታቸው ቀጥለዋል። የአረብ ሀገሮችንም ቺኮች ማለቡን ተያይዘውታል። ሚኪ ሁሌም መጥቶ ሲያገኘኝ በሃይማኖት ስም ዘመናዊ ሸቤ መግባት ይሉታል፣ ያንተ ነው ይሉኛል። እኔ ግን ከአምርያ ናፍቆት በቀር ትምህርቱም ሆነ የትምህርት ቤቱ ህይወት ተመችቶኛል። ከልጆቹም ጋር በጣም ተመቻችተናል። በሙዚቃ የተሞረደውን ድምፄ በጣም ስለሚያምር ቁርአን ሳነብ ከበው ያዳምጡኛል። የሸመደድኩትን ለማዳመጥ ስፈልግ የሚሰማኝ ሰው አልቸገረኝም። ተሻምተው ነው የሚያዳምጡኝ። ህይወት ቀጥሎ በእስልምና ትምህርት ቤት ውስጥ 5 ወራት አስቆጠርኩኝ። በቃ አምስቱም ረዥም የቁርአን ምዕራፍ ሸመደድኩኝ። ይህ ማለት ከ130 ገጽ በላይ በቃሌ ሸምድጃለሁ ማለት ነው። ሀጂ በጣም በመደሰታቸው የተነሳ የሚያምር ካባ ሸለሙኝ። ጥር አልፎ መጋቢት ሊገባ ሲል የ2 ሳምንት ረፍት ተሰጥቶን ወደ ቤታችን እንድንሄድ ተፈቀደልን። ከነስሩ ጋር መለየቴ ቢከፋኝም አምርያን 2 ሳምንት ሙሉ ላገኛት መሆን ሳስብ ከደስታዬ ብዛት መላ ሰውነቴን ነዘረኝ። ጁምአ አርብ ሊመሻሽ ሲል ሀጂ በመኪናቸው ይዘውኝ ወደ ቤቱ ሄዱ። ቤት ስንደርስ በጣም ድምቅ ብሏል። እንዲሁም እንዲሁም ማየት የፈለግኩትን አምርያን ቢሆንም ሰፈር መስጂድ ለመማር ሄዳ ስለነበረ ገላዬን ለመታጠብ ወደ ሻወር ቤት ሄድኩኝ። ተጣጥቤ እንደጨረስኩኝ ጀለብያዬን ለብሼ ሳሎን ከሀጂ ጋር ተቀመጥኩኝ። ጀለብያ ቀሚስ ስለሆነ በጣም ቅልል ይላል። ትምህርት ቤት እያለሁ ሁሌም እሱን መልበስ ይቀናኛል። ትንሽ እንደተቀመጥኩኝ አምሪያ መጣች። ጥቁር አበያ በነጭ ሂጃብ ለብሳለች። አባያ ሙስሊም ሴቶች የሚያዘወትሩት ጥቁር ልብስ ነው። ሂጃብ ደግሞ ጸጉራቸው ላይ የሚጠመጥሙት ሻሽ። እንዳየችኝ ፈገግ አለች። ጥርሷ አሁንም ዙሪያውን እንደታጠረ ነው። ጥርሷን ያሳጠረችው ሽቦ በከንፈሯ እየሸፈነች ሀቢቤ ሀፊዙ አለችኝ። ሀፊዝ የሚለው ቁርአን ሙሉ ለሙሉ የሸመደደ ሰው ነው። እየሳኩኝ አረ ገና ነኝ አልኳት። ወይዘሮ ሌይላ ፈገግ ብለው አብሽር ትጨርሰዋለህ፣ ከባዱን አልፈኸዋል አሉኝ። ሀጂ የአረቢያ መጅሊሱን መከዳ አስተካክለው እየተደገፉ ሀቢቤ አሁን አምሪያም ስለመጣች እስኪ ከሸመደድካቸው ትንሽ አሰማን አሉኝ። ሀጂ አዘውኝ እምቢ ማለት ስለከበደኝ ከአምሪያም ከኢምራን ምዕራፍ ጥቂቱን አሰማኋቸው። አምሪያ ግርም ብሏት ፍዝዝ ብላ አዳመጠችኝ። ስጨርስ ሀቢቤ የእውነት አንተ ነህ እንደዚህ የሚያምር ድምፅ የቀራኸው አለችኝ። መቅራት ማለት ማንበብ ነው። እየተሽኮረመምኩኝ አንገቴን ደፋሁ። ወይዘሮ ሌይላ በጣም ተገርመው አጂብ ተምሮ የማይለወጥ የለም ማለት ነው አሉኝ። ሀጂ እጃቸው ከፍ አድርገው ዱዓ አደረጉ። ዱዓም ለኔ ለአምሪያም ነበር። አሚናን ልቤ ውስጥ የፈጣሪ ፍቅር በትንሹ ጠብ ሲል ተሰማኝ። ብዙ ከተጫወትን በኋላ መኝታ ክፍሌ ገብቼ ተኛሁ። ለምዶብኝ ሌሊት 9 ሰዓት ላይ ከእንቅልፌ የተነሳሁ። ተጣጥቤ ክፍሌ ውስጥ ቁርአን መሸምደድ ጀመርኩኝ። እስከ 10 እስከ 11 ሰዓት ከሸመደድኩ በኋላ የሱብሂን ስግደት ስለደረሰ ሀጂን ቀሰቀስኳቸው። ልቀሰቅሳቸው ወደ ክፍላቸው ሲሄድ ከውጭ ሁኛ አንኳኳሁ። ሀጂ ተነስተዋል። ከመኝታ ክፍል ወጥተው ሲያዩኝ እኔው ነኝ። ገርሟቸው በስንት ጭቅጭቅ ትነሳ የነበረው ልጅ እኔን ለመቀስቀስ በቃህ? እኔ እንኳን አምርያ መስላኝ ነበር አሉኝ። ፈገግ ፈገግ ብለው ፈጣሪ ቅናትንና በሰዎች መካከል ያዘዋውራል። እኔም ዛሬ አንተ ቀስቃሽ እኔ ተቀስቃሽ ሆነን አሉ። ከሀጂ ጋር መስጂድ ሄድን፣ ሰግደን ተመለስ። ስንመጣ እንደተለመደው እና አምርያ ቤቱን ፏ አድርገውታል። አምርያ ልክ ስገባ ዛሬ ሀቢቤን ትጋብዛለህ አለች። ወይዘሮ ሌይላም እየሳቁ ይገባዋል አሉ። እኔ ከአምርያ ጋር ብቻ ሁነን የምናወራበት ሰዓት እየፈለግኩ ነው። የፈለገው ይምጣ፣ እንደምወዳት ነግራታለሁ። ቢያንስ ምናልባት የምትወደኝ ከሆነ ሌላ ወንድ እንዳታገባ ያደርጋታል። ቆይ ግን ያልታጨች ልጅ ብታገባስ ብዬ የሚጨንቀው ምን ያህል ብሳሳላት ነው? እኔ እንጃ። ጠዋቱን ሀጂ ወደ ስራ ሄዱ። ወይዘሮ ሌይላም አብራቸው ሄደች። ወደ ማታ መጥተው እኔና አምርያን ሊጋብዙን ቃል ገብተውልን አምርያ ፈተና ጨርሳ እረፍት ላይ ነበረች። ግቢ ውስጥ ትንሽ ፕላስቲክ ወንበር ላይ ተቀምጬ ፀሐይ እየሞኩኝ ያለ አምርያ ወንበር ይዛ መታ ከእኔ ትንሽ ራቅ ብላ ተቀመጠች። ሀቢቤ የእናንተን ቤት የተከራዩ ሰዎች አዲስ ሙሽሮች እንደሆኑ ታውቃለህ አለችኝ። አንገቴን በአዎንታ አንቀሳቀስኩት። ባላየውም የገቡ ሰሞን አይቻቸው አውቃለሁ። አዲስ ሙሽራ መሆናቸውን እንኳን ወይዘሮ ሌይላ ሲያወሩ ነው የሰማሁት። ስለ ቤታችን ሲነሳ እማዬ ትዝ አለችኝ። እንጀራ ተሸክሜላት ወደ ላስቲኳ ምግብ ቤት ሳደርስላት ትዝ ይለኝና እምባዬ አይኔን ይሞላዋል። አምርያ ስፈዝባት ሀቢቤ ምን ነው ተከስክ አለችኝ።
የመጣ ይምጣ ብዬ ላፈርጠው ወሰንኩኝ። አንገቴን አቀርቅሬ ምራቄን እየዋጥኩኝ አምሪ ያልኳት ለሆነ ሳሳ የሚል በሆነ ለስለስ በሚል ድምፅ ወይዬ አለችኝ። ልቤን እያዳፈርኩኝ አንድ ነገር ልነግርሽ ነበር፣ ብትወጅኝም ብትጠይኝም ላታኮርፊ ቃል ትገቢልኛለሽ አልኳት። ንገረኝ አብሽር አላኮርፍህም አለችኝ። እወድሻለሁ አልኳት። ድምፄ እየተንቀጠቀጠ መልሷን ለመስማት አንገቴን ቀና አድርጌ አየኋት። ልቤ እንደተከፋብኝ ፈጣሪ በልቤ እንዳትከፋብኝ ፈጣሪ ለመንኩት። ለሚወዱት ሰው ፍቅርን እንደ መግለጽ የሚከብድ ምን አለ? በተለይ ጾታዊ ፍቅር ሲሆን። ኢንሻአላህ በክፍል 11 እንገናኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።